በኢትዮጵያውያን ላይ ግድያ ፈጽመዋል በሚል ተጠርጥረው የተያዙ የደቡብ ሱዳን ስደተኞች ቁጥር 41 ደረሰ። በጋምቤላ ከተማ አቅራቢያ በጅቡ የስደተኞች ጣቢያ በኢትዮጵያውያን ላይ ግድያ ፈጽመዋል በሚል ተጠርጥረው የተያዙ የደቡብ ሱዳን ስደተኞች ቁጥር 41 መድረሱን የክልሉ ርዕሰ መስተዳድር አስታውቋል። ርዕሰ መስተዳድሩ አቶ ጋትሉዋክ ቱት ትናንት በተደረገ የህዝብ ውይይት ላይ እንደገለጹት ሰብአዊ አገልግሎት ላይ በነበረና አንድ ግብረሰናይ ድርጅት ተሽከርካሪ በሁለት ስደተኛ ህጻናት ላይ አደጋ አድርሷል። ከዚህ ጋር ተያይዞም ከጉዳዩ ጋር ምንም ግንኙነት በሌላቸው 10 ኢትዮጵያውያን ላይ ግድያ እንደፈጸሙ የተጠረጠሩ ስደተኞች ተይዘው ጉዳያቸው በህግ እየተጣራ መሆኑን ተናግረዋል። በተጠለሉበት አገር ዜጎች ላይ ግድያ መፈጸማቸው እኩይ ተግባር መሆኑን የጠቆሙት ርዕሰ መስተዳድሩ በድርጊቱ የክልሉ ህዝብና መንግስት ከፍተኛ ሐዘን እንደተሰማው ገልጸዋል። በከተማው ተፈጥሮ የነበረው አለመረጋጋትም በክልሉ መንግስት፣ በፌዴራል ፖሊስና በአገር መከላከያ ሰራዊት የተቀናጀ ጥረት ወደ ቀድሞ የተረጋጋ ሁኔታ መመለሱን አስታውቀዋል። ከስደተኞቹ ጋር በተያያዘ እየተከሰተ ላለው የጸጥታ ችግር መፍትሄ ለመስጠትም የክልሉ መንግስት ከሚመለከታቸው አካላት ጋር እየሰራ እንደሚገኝ ነው ያስረዱት። ህዝቡም በጸረ ሰላም ኃይሎች ግፊት ወዳልተፈለገ ችግር እንዳይገባ በክልል ደረጃ የተጀመረው ህዝባዊ ውይይት እስከ ወረዳና ቀበሌ እንደሚዘልቅ መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል።